ፋሲል እንደዚህ ተንከባከባኝ ከሆነ ደግሜ ማርገዜ አይ እውነቴን ነው፣ እውነቴን ነው፣ ከምሬ ነው። ለካ እንደዚህ ደስ ይላል በጣም።
ልጆቹ እየተንቀሳቀሱ ነው።
የኔ ልጅ አንቺ
ረስታቸው።
ሰማሽ እንዴ? እንዴ ያደርገኛል።
እኔ እኮ ማርያምን እንኳን እንደዛ ደጋግሜ የወለድኩት በእውነት ነው የምነግራችሁ። ማርያምን ምንም sense አላደረገውም።
እኔን ግን በጣም ነው የሚረግጠኝ አሁን።
ትዝ አይለኝም።
አሁን ስላያሹ ነው። ሌላ ሰው ላይ ቢሆን ይሁን።
ትዝ አይልም። ታራርቂ አሁን እኔ የቤቢና የፍቅር ሰዓት ብዙ ርቀት ስላልነበር ስሜቱን አውቀዋለሁ። የሆነ የሆነ ነገር ሲሰማኝ፣ አሁን ግን ያን አንዱ ነገር እንደ መጀመሪያ ልጅ ነው ፊልም ማድረገው።
እየቆየ ሲሄድ ትረሻለሽ።
አብሶ ይሄ gap ኡ የልጆች gap እንትን ሲል በጣም ነው ስሜቱ እንደ አዲስ እንደገና ነው የምታስበው።
አዎ፣ እኔ በባባ ጊዜ አይቻለሁ። በእርግጥ ይለያል። የእሱ ጊዜ
ስርጉት 2 ዓመት አልፏታል እሱ ሲረገዝ።
አራት በአራት አራት በጣም ርቀት አላቸው። ሲጀመር እኔ ትቼ አቆምኩ ብዬ እኮ
በራሱ ነው እኮ የመጣው።
ሻሼ እኮ ነው።
እሷ ናት ያመጣችው።
ሻሼ እኮ ነው።
ጎረቤትሽ ሆና።
አሁንም እኮ ልታሳስተኝ በቃ።
እኔ ራሱ አንቺ ማቆም
ምን አለ መጥቼ ባላየሁሽ አላለችም።
እሷ ማወቅ ትችላለች።
ማታየታኝ እንዳለሽ እኮ ነው። ምን አለ መጥቼ ባላየሁሽ አላለችም።
እሷም ትላለች። ከዛ እንዲህ አለች።
ሻሼ አንድ ዘመን suspense አድርገኝ የሆነ እሷ እየቀለደች ነው እንደዛ ይመስለኛል። እና ይሄ ወንድ መስሎ በስ የሚያምር ልጅ ትለኛለች።
አዎ፣ ሌላ አንድ በሱ ቢወለድ ጥሩ ነው።
ብቻውን እና ሊሆንልሽ ነው ትላለች።
እውነት እኮ ነው።
እሱ ልክ ነው፣ ግን ጊዜ
እኔ ግን ቤቢሾ ፍቅርም ሆነ ቤቢሾ ቢደገሙ ይንከባከቡ እርስ በርሳቸው ብዬ አስባለሁ። ለአሁኑ አልፈልግም።
አዎ፣ በዛ አሁን ልጅ ትተሽ ለመውጣት ነው እንጂ መንከባከቡ ቤት ውስጥ ስትሆኚ ችግር የለም። ልጅ ካለ ቤት ያጫውታል። ግን ስራ
አማሪ እሳ እናመሰግናለን።
ካሜራማን ያው እንግዲህ እያየ እያፈጠጠ
ግን ለካሜራማንም ይቆረሳል እኮ።
እስኪ ውድ ጓደኛዬ ይህንን ነገር ለማብራራት።
እኔ አማረኝ አሳ።
አሳ ዛሬ አይደለም ብቻ ዛሬ እንዳይሆን እዚህ ጉድ ጫካ ውስጥ አሳምሮኛለች ኦ እንዳትይና ጉድ እንዳትሰሪ።
ስሚ፣ ለቅሶ እንዳልጀምር ብትጋብዥኝ ይሻልሽ።
ወይኔ የሁለታችንም ምርጫ ልስማና እንግዲህ እወስናለሁ።
የእውነት ግን እኔ አሁን ምንም አላመረኝም።
መቼም
በቃ አሳምሮኝ ነበር በልቻለሁ። ደረቅ
ወዲያው ከበላሽ ጥሩ ነው።
ደረቅ ጥብስ።
ደረቅ ጥብስ።
በልቻለሁ በቃ።
አንቺ ጥሩ ፕሮቲን ያማል። እኔን በጣም የሚገርመው ካርቦሃይድሬት ነው። በቆሎ ነበር።
ሮጣ የማታጠፋው ነገር ነው። እሷን ያማራት።
የአንቺ ልጅ ሀሳቢ ነው እውነት። እኔ ግን ሲወለዱ ስለሚያስቸግሩ ከወዲሁ በልቼ ልጠንክር ብዬ እኮ።
ቀለል
እዛው
ገብቷቸው ቢወለዱ ይሻላል።
እና እስከነ ፕሮቲናቸው ይወለዱ ብዬ።
እርጉዝ ያየውን ነው ውስድ ማድረግ ያለበት።
ጠንካራ ነገር አይደለችም።
ካሜራማን።
ካሜራማን፣ ኧረ እናንተ ተንቀሳቀሱ።
ሻሼ ብርቱካን
አይ ችግር የለም።
ይህን
ይበላና እንትን እንላለን።
በጣም ነው የሚጣፍጠው።
ታውቂያለሽ ጎበዝ ነው።
ብይ አንቺ።
እኔ ባይዛ በጣም ነው የማደንቃችሁ።
እኔ እንዳታደንቂ።
በተለይ በተለይ ታለፍ በምን መሰለሽ የማደንቅሽ ሻሽን ቆይ እንደዛ መጀመሪያ አካባቢ እኔ እኮ 5 ወር ነው ምናምን እስከሚሆንሽ አላውቅም፣ አታሳውቅም። እኔ ብሆን አሁን እንደዛ እያስመለሰኝ ደም ጭራሽ እያስመለሰ ሻሿን አስራ ምን ሆነሽ ነው ስላት sinus።
ከንፈሯ እኔ ከንፈሯ ሲደርቅ ነው ያወቁት። ያው በረ እንትን ስለ ምን ሆነሽ ነው ስላት ጨጓራ ነው። እኔንም ጨጓራዬን አሞኛል።
ወይኔ በእውነት በእውነት በጣም ናፍቀሽኝ። ያን resist አድርገሽ እኮ አታሳውቅም። የሻሿማ ሳትወድ በግዷ እኮ ነው። የእሷ ደግሞ ያስፈራል። በቃ እንደውም በዚህኛው ዙር እኮ ጎብዘሻል። ለምን በይ ያኔ በቃ ነበር የምትይ አይደለ? ያሁን ባይሆን ቤት ፍን ብለሽ እዛ ቁጭ አልሽ። ያን ከሐኪም ቤት ከተመለሰች በኋላ ራሱ በጣም ነበር የሚመጣው።
ግን
ማስመለስ እንዴት እንደሚያስጠላ ደግሞ አውቀዋል።
አንዴ ሁለቴ አንዴ ሁለቴም እኮ እንትን ነው። አንዴ ሁለቴም እኮ ያለ ነው። ግን እኔ እኮ በልተሽም ሳበይም ሁሌ በቃ
እሱ እኮ ነው የሚደብረው። እኔ ሆስፒታል ታውቂያለሽ፣ እዛ ቁጭ ብለን ውሃ ገና ልትጠጣ ስል መጣ። እንትኖቹ ራሱ ተጨነቁ ነርሶች። ዝም ብሎ አስበሻል? ከሆድ ሳይኖር ራሱ እንዴት እንደሚወጣ።
ምክንያቱም ጨጓራሽን ይስጥሻል።
የእሷ ከባድ።
ባለፈው የዛኔ እኔን ለማየት ስትመጣ እኮ ራሱ ደህና ነች፣ normal።
አትታወቅም ልጅቷ እኮ ነው። እኔ አላወቅኩም። ከዛም በኋላ እኮ ሸውዳኛለች። አይ በቃ ነው ስላት፣ ኧረ ዝም በይ እኔ ምንም የለም ቦርጭ ነው ይኸው ትላለች።
እንትኑ
ምንም አታስታውቅም።
አንዳንድ ሰዎች አሁን እኔ እንትን ስል እንዴት ነው እኔ እርግዝናው ምናምን ይሉሻል። አሁን እንደዚህ ይከብዳል እንደዚህ አሁን ምናምን ይሄ አይደለም የሚከብደኝ። እኔ እውነት ለመናገር የብቸኛው አሁንም አንድ ማንኛውም ሰው እኮ ነው resist አድርገሽ የምትሄጂ ነገር ነው።
ደግሞ የሚገርመው የአንቺ ደግሞ የእርግዝናው ተፈጥሮ የሚገርመው እንደተመለሰ ደግሞ ደህና ናት። ሰውነቷ ወዲያው እርግፍ ይላል። ከዛ ደግሞ ስትመለስ አታየትም። አሁን እኮ ብዙ ወር አይደለም ሰውነት ለመመለስ እኮ ትንሽ ነው ወሩ አይደለም፣ ግን ቶሎ ደግሞ ምልስ ይላል።
ግን እንትን አለ።
ያኔም እንደዚህ ነው ካስታወስሽ መጀመሪያውም ማለት ነው።
አሁን እኮ ይሄ ketone የሚባለው ነው ያንቺ normal። አሁን ማንም ሰው ያስመልሰዋል። ማንም ማለት ነው። እርግጠኛ ነኝ እርጉዝ ሆኖ የማያስመልሰው ሰው ትንሽ ነው። ግን ketone ከሆነ ደግሞ አሁንም እሱም ሌላ ችግር ነው። አንቺን ሆስፒታል ውስጥ እኮ ያስገባሽ ማስመለሱ ብቻ ሳይሆን የ ketone ሽንት ነው አይደል? እሱ ራሱ በጣም መጥፎ ነው እንጂ እኔ ህመም ካልሽማ በስመ አብ፣ እኔ እኮ ሲያስመልሰኝ አድሮ ሁላ
Sinus ስላልሽኝ የ sinus ን ጉዳይ ደግሞ
ጉሮሬ ሁላ እኮ አብጦ ማለት ምግብ ሁላ ያስጠኝ ነበር እንትን ከማለት
ደም ያስመልሰኛል ያልሽኝ ቀን ምን አይነት ጠንካራ ብትሆኑ ደም እስከሚያስመልስ።
ከዛ መለኝ አለ፣ ውይ ይሄ ደግሞ ምንድን ነው? ወይኔ ምናምን እሱ ራሱ በጣም ተጨንቆ ነበር። ከዛ ሲብስብኝ ነው እሱ ራሱ ወደ እኔ የመጣው።
የሆነ ጊዜ ላይ አዎ መጥቶ ብዙ ጊዜ ቆየ።
በጣም ባሰብኝና ምንም ማድረግ አልቻልኩም። በዛ ላይ የፍቅር ምግብ ሰርቼ ወዳው ወዳው አንቺ ሎሚ እንደ ህፃን ልጅ ከትፌ አስቀምጬ ነው ሲመጣ መጥቼ ሽንት ቤት የምደርሰው ማለት ነው።
አይ እንዳመመሽ ያስታውቃል። ፊትሽ ሁሉ ቅይር ብሏል። ግን sinus ታውቂያለሽ በተፈጥሮ በጣም መጥፎ ነው።
አይ እኔ ስልሽ አንደኛ እንትን የምለው አሁን ታለፍ በእርግጥ እንትን resist አድርገዋለች በጣም፣ ግን ስትወጪም ይሻልሻል መሰለኝ። አሁን የሆነ የ training ኡ ጊዜ አሁን Training ላይ አሁን እንደዛ ተቀምጠሽ መዋልሽ ራሱ አንድ ትልቅ እንትንነት እኮ ነው።
ያንቺ ነው ጉደኛ እኮ ነው። ምንም አታስታውቅም።
አዎ እኮ።
አይተሻታል ያኔ?
እኔ አሁን በዛ በእንደሷ condition አሁን እያመመኝ ቢሆን ለሰከንድ መቀመጥ ይችላል።
ያኔ ራሱ እየቆረጠች ነበር እኮ አንቺ እዛኛው training አታስታውቂም?
አዎ ገና ስሜቱ ነበረ።
ሂጄ መታየት አለብኝ። እንደውም ጃርዲያ ነው ምንድን ነው
እሱ ነው እኮ ነኝ ነገሩ ነው እኮ ምናምን።
እና ያንቺ ደግሞ ምንም አትመስልም። እዛ ተቀምጣ ምንም ስትበላም አታስታውቅም፣ እዛም አታስታውቅም።
አዎ በጣም።
ይሄ ነገር ወድጄዋለሁ። አሁን እኔም ባባን አርግዤ እስከ ተወሰነ ጊዜ ብዙ ሰው አያውቅም። Even እስከ 15 እስከ 5 ወር አይደል አያውቅም። በጉርድ ነው ሲጀመር የሚሄደው። ግን እኔ ቤት የምቸገረው ስንወጣ ይለቀናል። አሁን ሻሽን ብዙ ጊዜ ጨቀጭቃታለሁ። ውጪ ከቤት በቃ ዘግተሽ እዚህ አትቀም፣ በሩን ክፈቱ እያልኩ ሁሉ ሂጄ ነግሬ ያውቃል።
እኔ የፍቅር ሰዓት እናንቺ ነበር የምሆነው ከቤት አልወጣም።
ለምን መሰለሽ አይ ጥሩ አይደለም ቤት አለመውጣት።
መሌን ማስታጠቢያ ምናምን አስቀምጥልኝ ብዬው።
ግን እንደ baby አይደለም ይሄኛው የኔ ማለት የ baby ጊዜ ስወጣ ይዞ መቆየት ይችላል። ይሄ እኮ ዘንድሮ አሁን ተይው አይወራም። ብዙ ቦታ ላይ እንትን ብሎኛል በጣም።
እኔ ልብስ አበላሽቼ አውቃለሁ። ወደ ሐዋሳ ስንሄድ ከበለግ
ችግር መንገድ ላይ ነው እንደው መንገዱ ራሱ ያደርጋል።
እንትን ነው ይሄ የመኪና ቤንዚን ነው ምንድን ነው የሆነ ነገር ብቻ ሸተተኝ።
ግን እርግዝና
ከዛ ልክ እንዲህ ከመኪናው ለመውረድ እንኳን አላደረሰኝም ምንም ልብሴ ላይ። ከዛ መሌን ምን እንዳደረግ ምንም ልብስ መቀየሪያ ላጽ ነው ምን ያሳምሮኝ ነው ይዞኝ እየሄዳለሁ። እንግዲህ ሩቅ ቦታ ብትሆኚ መቀየሪያ ይዘሽ ነው የምትወጪው ምናምን። ከዛ እሱ ቲሸርቱን አውልቆ እኔ ቲሸርቱን ለብሼ እሱ በሸሚዝ ብቻ ቲሸርት በሸሚዝ ስለሚለብስ ማለት ነው።
ሸሚዝ ባለፈው
እሱ ነው የገላገለኝ እንጂ ያስቸግራል።
አይ በጣም ከባድ
እርግዝና ከባድ ነው። ባይዘ ግን አሁን እንደው የመጀመሪያ አለ አይደለ?
ግን ደግሞ
ሁለተኛም አለ፣ ሶስተኛም አለ። የትኛው ነው ግን የሚከብደው?
እኔ ግን የከበደኝ
አይ ግን እንደ እንትኑ ሳይሆን አይቀርም።
እንደ አሁን የሻሽን የትኛው ነው አንቺ ስትል?
አይ እኔ የ baby ጊዜ ማስመለስ አለሁ በጣም፣ ግን የ baby ጊዜ ቢያንስ ስወጣ የዛኔ የ proposal ኡ ጊዜ እንኳን ይዞ መቆየት ችያለሁ። ይሄ ደግሞ በጣም
በደንብ እየሸተተች ከዛ
ይሄ ደግሞ ምንም በቃ መቋቋም አልችልም እና።
ተቀራራቢ ቢሆኑ ማስመለሳቸው ይለያያል መሰለኝ። እንደዚህ
እናቶቻችን አንደኛ ላይ አይ በቃ ሁለተኛው ላይ ይተዋታል ይሻላል ይባላል።
አንደኛ ይከብዳል ይባላል፣ ግን አይደለም። እኔ ግን አልተወኝም እንደገና ባሰ እንጂ ብዙ ሰዎች አዎ።
እኔ ግን የቤቢ ሰዓት
አሁንስ ያ ነገር ካለፈ በኋላ
እኔ baby ሰዓት ምንም አላመመኝም።
አሀ ጭራሽ።
የ baby ማለት እንዲህ ማቅለሽለሹ አለ፣ ምግብ መከልከሉ አለ እንጂ እንዲህ ደም ማስመለሱ ጋር አልደረስኩም። የፍቅር ሰዓቱን በጣም ነው የሚያስመልሰኝ ቀን ሙሉ። ግን ያኔ ለአንድ ወር ነው ተከታታይ፣ አንድ ወር የለም ከ2 ወር ነው፣ ከ2 ወር እስከ 3 ወር እስከሚሞላ ድረስ ምንም ምግብ የማያስበላኝም፣ የበላሁትም አይረጋም፣ ይወጣል ይወጣል። የአሁኑ ግን ከድካሙ አንቺ ገና እኮ ምግብ እዛ ሩቁ ሲሸተኝ ነው የምወጣው ሁላ። ምንም የሚጣፍጠኝ ምግብ ሁላ የለም። ይሄ ሽሮ ብቻ ነው ሳያስጠላኝ ሁላ የሆነ የሆነ ሰዓት በልቼው እስከሆነ ደቂቃ ራሱ የሚቆየው። እና ደግሞ ያም ነበር። እኔ በጣም ራሴ ሳይቀር ነበር የሚያመኝ። በዛ ላይ ደሜ በጣም ወርዶ ነበር ያሁኑ።
ያሁን ድካሙ ጋር
በስመ
ድካሙ ጋር ይሆናል።
ይመስለኛል።
እኔ ግን አሁን ላይ እረፍት ስለሆነ የለም እኮ።
አሁን ላይ ገርሞኛል።
ፊት እኮ በጣም ሁሌ ደምሽ አልቋል፣ ምን ታች እንትን ትያለሽ ወይ ምናምን፣ ሱስ አለብሽ ወይ ምናምን ሁሉ እባላለሁ። አሁን ግን normal ነው።
ቶሎ ደግሞ ይመለሳል።
አሁን normal ነው። በቃ ከበፊት ጀምሮ normal ነው።
ግን የሚገርም እኮ ነው ተፈጥሮ እውነት ግን
ለዛኔማ በዚህ ዜሮ ሁኜ ሁኜ ደግሞ ከዛ በኋላ ደግሞ እንትን ደግሞ ግፊቱ መጣ።
በርቱ። ሌላ ቀን ግን እውነት የምነግራችሁ በጣም refresh ማድረግ serious
አስበንበት።
ቤት መቀመጥ ምንም ማሰብ አያስፈልግም። እንደዚህ walk እያደረጉ መምጣት ብቻ የሚጠበቅብሽ። ቀዝቀዝ ባለ አየር walk እያደረግሽ መጥተሽ ዞረሽ ምን ብለሽ አየር ተቀበለሽ አሁንም ቀስ ብለሽ አሁን በዚህ አየር ወደ ቤትሽ ቀስ ብለሽ ብትሄጂ በቃ relax ነው እንጂ የሚደረግ ድካም የለም። እና ይልመድባችሁ፣ ጥሩ ነው።
እግዚአብሔር ይስጥልን። ጦስ ነው ብለናል።